እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ወደ እግዚአብሔር ቃል ከመሄዴ በፊት እዚህ እያመለክን እያለ አንድ ነገር ወደ ውስጥ ይመጣ ነበር። ምንድን ነው? ትንሽ እሳት፣ በጣም ጥቂት እሳት ትላልቅ ደረቅ የሆኑ እንጨቶችን ያቀጣጥላል። ትንሽ እሳት ትላልቅ ምኖችን ያቀጣጥላል? ደረቅ እንጨቶችን፣ ደረቅ የሆኑ እንጨቶችን ያቀጣጥላል። እና ከኛ የሚፈለገው ምንድን ነው? ትንሽ እሳት ነው። እግዚአብሔር የተመሰገነ። ይህን ነበር በውስጤ እንትን የምለው፣ እሳት ካለ የሚቀጣጠል ነው። ስለዚህ እሳቱን አታጥፉት። ክብር ለኢየሱስ ይሁን። ሌላው ባለፈው እኛ church ማስታወቂያ እናገር ነበርና አንድ ነገር ለማስታወቂያ ሄጄ አላሰብኩም በውስጤ እና የእግዚአብሔር ቃል ወደ እኔ ሲመጣ እንዲሁ literal የሆነ ቃል ሳይሆን ስለ ቤተ ክርስቲያን በተለይ ስለ time ነው። እና ምን ተለምዷል? አንዳንድ ሰዎች አይ ቆይ አምልኮ በኋላ church እንደርሳለን ይላሉ። ከአምልኮ በኋላ። ይሄ መንፈስ ነው። ምክንያቱም አምልኮ የሚገባው ለማን ነው? ለእግዚአብሔር ነው። ስለዚህ ምንድን ነው አምልኮ ለእግዚአብሔር እንዳንሰጥ የሚያደርግ አንድ መንፈስ አለ ማለት ነው። ስለዚህ በጠዋት አንዳንድ ሰዎች የሚያረፍዱት ለምንድን ነው ብዬ ሳስብ በጠዋት አለመነሳት፣ ሳይጸልዩ አለመምጣት ያስረፍደናል። ይሄ ሁለተኞቹ ሰዎች ደግሞ ከአምልኮ በኋላ ቶሎ ብሎ ይወጣሉ። ልክ እግዚአብሔር ሊናገር ሲል እነሱ የሉም። አያችሁ፣ የመጀመሪያው አምልኮ ጋር አልተገኙም። ክብር ለሚሰጠው ለእግዚአብሔር ክብር አለመስጠት ዘግይተው ነው የመጡት። ሰው ደግሞ ከአምልኮ በኋላ ነው እግዚአብሔር የሚናገረው። እኛም ስናመልክ ነው የተከፈተ በር የምናገኘው። ግን ሳናመልክ በመተን የእግዚአብሔርን ቃል ለመቀበል ምንም ነገር የለንም። ደረቅ ነው ውስጣችን፣ ገና ነው፣ የተከፈተ ነገር የለም። ስለዚህ ምን ያህል ቢነገረን እንኳን አንሰማም። የሁለት ሌላ የመጀመሪያዎቹ ደግሞ መጥቶ አምልኮ ሁሉ ነገር በጣም በቃ በሚገርም ሁኔታ ካመለኩ በኋላ ይወጣሉ። ሲናገራቸው የሉም እነሱ። በእውነት እግዚአብሔር ከዚህ ይጠብቀን። እግዚአብሔር በዚህ ይጠብቀን። ማመጣ ማመጣ አይደለም። ሁላችንም በሰዓት መጥተን ለእግዚአብሔር ክብር እንስጥ። እግዚአብሔር የዛን ጊዜ ይናገራል። ክብር ለኢየሱስ ይሁን። ይሄን ካልኩ ወደ እግዚአብሔር ቃል እሄዳለሁ። ሁላችንም እስኪ እንቆምና ለትንሽ የእግዚአብሔርን ቃል ከእግዚአብሔር ቃል አንድ ስፍራ አነብና ጸልያለሁ። ሁለተኛ ነገሥት ምዕራፍ 5 ምዕራፍ 3 ከቁጥር 15 እስከ 17 እስከ 18 ያለውን አነባለሁ። አሁንም ባለበገና አምጡልኝ አለ። ባለበገናም በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔርም እንዲህ ይላል፣ በዚህ ሸለቆ ጉድጓድ ቆፍሩ። እግዚአብሔርም እንዲህ ይላል፣ ንፋስም አታዩም፣ ዝናብም አታዩም፣ ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህ በእግዚአብሔር ዓይን ቀላል ነገር ነው። ደግሞ ሞዓባውያን በእጃችሁ አሳልፎ ይሰጣችኋል። ሃሌሉያ ሃሌሉያ። ንፋስም አታዩም፣ ዝናብም የለም፣ ይህ ሸለቆ ግን በውሃ ይሞላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይህ ሸለቆ በምን ይሞላል? በውሃ። ከየት እንደመጣ አናውቅም። ሃሌሉያ። ግን ምን ይሆናል? በእግዚአብሔር ሃሌሉያ ይሞላል። በዚህ አይደለም፣ በሰሜን በደቡብ በምን ከምንም ይምጣ ይሞላል። ሃሌሉያ ሃሌሉያ ሃሌሉያ። እስኪ ለትንሽ ጊዜ በእውነት እግዚአብሔርን አመስግኑት፣ አመስግኑ። ዛሬ በህይወት መኖራችን፣ እግዚአብሔር ዛሬ መተን በፊቱ መቆማችን በፊቱ ትቆሙ ዘንድ፣ ሃሌሉያ፣ ታጥኑለት ዘንድ፣ ታገለግሉ ዘንድ እግዚአብሔር አገልጋዮች ትሆኑ ዘንድ መርጧችኋልና ይላል። ሃሌሉያ። የመጀመሪያ በእግዚአብሔር ፊት መቆም ነው። እግዚአብሔር የተመሰገነ ይሁን። አባት ሆይ አመሰግንሃለሁ። በዚህ ሰዓት እግዚአብሔር ሆይ በፊቱ እንድንቆም፣ እግዚአብሔር ሆይ በፊትህ ደግሞ እንድናጥንልህ እንድናገለግልህ ደግሞ እግዚአብሔር ሆይ እኛን ስለመረጥከን አባት ሆይ አመሰግንሃለሁ። ይህን ቀን ስለሰጠህን እግዚአብሔር ሆይ አመሰግንሃለሁ። አንተን ለማምለክ እግዚአብሔር ሆይ እድሉን ስላገኘን አባት ሆይ አመሰግንሃለሁ። ጌታ መንፈስ ቅዱስ ስምህ ይባረክ፣ ማደሪያህ ይባረክ፣ ዙፋንህ ይባረክ። አሁን ደግሞ እግዚአብሔር ሆይ መሰብሰባችንን የሚጠላ በተለያየ አቅጣጫ እግዚአብሔር ሆይ ቃሉን እንዳንሰማ የሚወረወር ፍላጻ በኢየሱስ ስም የተመታ እንዲሆን ጸለይኩኝ። በኢየሱስ ስም የተመታ እንዲሆን ጸለይኩኝ። ከጆሮአችን ላይ የተመታ እንዲሆን ጸለይኩኝ። ከልባችን ላይ የተመታ እንዲሆን ጸለይኩኝ። ከመንፈሳችን ላይ የተመታ እንዲሆን ጸለይኩኝ። ከነፍሳችን ላይ የተመታ እንዲሆን ጸለይኩኝ። ከስጋችን ላይ የተመታ እንዲሆን ጸለይኩኝ። እግዚአብሔር ሆይ ቃል ተናገር፣ ብላቴናም ይፈወሳል ተብሎ እንደተጻፈ እግዚአብሔር ሆይ ያንተ ቃል ይፈውሳል። በኢየሱስ ክርስቶስም በአንድም በሌላም ትናገራለህ። አባት ሆይ ተናገረን። እኛም ደግሞ የምንሰማበት እግዚአብሔር አቅም እንዲኖረን ጸለይን። ጸጋህ ያግዘን፣ ምሕረት ያግዘን፣ ቸርነት ያግዘን። አባት ሆይ አመሰግናለሁ። ከፍ በል፣ ስምህ ይባረክ። በምትወደው በናዝሬቱ በጌታ በኢየሱስ ክርስቶስ ስም እስኪ በጭብጨባ ሃሌሉያ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። የዛሬ የስብከት ርዕሴ እግዚአብሔርን ማስቀደም በሚል ነው። እግዚአብሔርን ማስቀደም፣ በሌላ ነገር እግዚአብሔር የሌለበት ቦታ አለመገኘት፣ እግዚአብሔር የሌለበት ቦታ ማንኛውም ነገር አለመገኘት። እግዚአብሔር የሌለበት ቦታ ከተገኘን challenge ኦች አሉ። ስለዚህ ስብከቴ ምንድን ነው? እግዚአብሔርን ማስቀደም። ቅድም ያነበብኩት ስፍራ ላይ ቀደም ብሎ አንድ ታሪክ አለ። ከዚህ በፊት ከዚህ ቃል በፊት ታሪክ አለ። ይህ ታሪክ ምንድን ነው? መጽሐፍ ቅዱስ ምን ይላል? ከቁጥር 1 ጀምሮ ሶስት ነገስታቶች ለመዋጋት ሞዓብን የሚባለውን ንጉስ ለመዋጋት የወጡበት ጊዜ ነው። የእስራኤል ንጉስ አለ፣ የአይሁድ ንጉስ አለ፣ ኤዶምያስ የሚባል ንጉስ አለ። እነዚህ የሚዋጉት ለምንድን ነው? ሞዓብ ምን አላደረግም አለ፣ አልገብርም። ለብዙ ዘመን ለእስራኤል ይገብር ነበር። አክዓብ ከሞተ በኋላ አልገብርም ብሎ ግብሩን ያቆምበት ጊዜ ነው። አልገብርም አለ። ስለዚህ የእስራኤል ሕዝብ የእስራኤል ንጉስ ለመዋጋት ሲወጣ ብቻውን አይደለም የሄደው። ማንን አስቀደመ ይላል? ፈለገ ይላል። የአይሁድን ንጉስ ኢዮሳፍጥን። ሶስት ሆነው ሊዋጉ ወጡ። ሲወጡ ግን እግዚአብሔርን አላስቀደሙም። እግዚአብሔር የሌለበት ጦርነት ነበር። እግዚአብሔር የሌለበት ሰራዊት አለ፣ አዎ። ፈረሶች አሉ፣ አዎ። የሚያስፈልጋቸው ነገር ሁሉ ሙሉ ነው፣ ጎደሎ ነገር የለም። ነገር ግን እግዚአብሔር የላቸው። እግዚአብሔርን አላስቀደሙም። ፈረስህ እንደ ፈረሴ፣ ሕዝብህ እንደ ሕዝቤ ተባብለው ቃል ኪዳን ገብተው ነው የወጡት። አንዳንድ ቃል ኪዳኖች እግዚአብሔር የሌላቸው ቃል ኪዳኖች አደገኛ ናቸው። ስለዚህ ወጡ ይላል መጽሐፍ ቅዱስ። የ7 ቀን መንገድ ተጓዙ ይላል። በምን? በምድረ በዳ ውሃ በሌለበት ተጓዙ ይላል ያለ እግዚአብሔር። መጨረሻ ላይ ገና ሊዋጉ ሳይደርሱ፣ ውጊያ ሳይደርሱ ከብቶቻቸው በውሃ ጥም፣ ሰራዊቶቻቸው በውሃ ጥም ቀለጡ። መሄድ አቃጣቸው፣ ጉልበት አጡ። በአካባቢው ውሃ የለም። ተፈጥሮ ተዋጋቸው። ገና ጦርነቱ ጋር ሳይደርሱ፣ ጦርነቱ ጋር ሳይደርሱ። ስለዚህ ወደ ኋላ እንዳይመለሱ 7 ቀን ነው የመጡት። ወደፊት እንዳይሄዱ ጉልበት የላቸው፣ ደግሞ ጠላት አለ ፊታቸው። ስለዚህ ግራ ተጋቡ። የእስራኤል ንጉሥ እንዲህ ያለ፣ ወዮ ጠፋን፣ እግዚአብሔር ሶስቱን ነገስታቶች አሳልፎ ሊሰጠን ሰበሰበን። አሳልፎ ሊሰጠን ሰበሰበን። ማ? እግዚአብሔር። እግዚአብሔር እኮ የለበትም። አንዳንድ ጊዜ እኛ በሰራነው ነገር blame የምናደርገው ኢዮሳፍጥ ግን እግዚአብሔርን የሚፈራ ንጉሥ ስለሆነ ወየው አላለም። አንድ ነገር ተናገረ። እግዚአብሔርን የምንጠይቅበት በዚህ ጉባኤ በዚህ ቦታ ነቢይ አለ ወይ ብሎ ጠየቀ። አያችሁ ልዩነት? ይህ ሰው ወደ ኋላ ተመለሰ፣ ወደ እግዚአብሔር ተመለሰ። ያኛው ደግሞ በቃ እግዚአብሔር ሊያጠፋ ነው። ልዩነቱን ተመልከቱ። ኢዮሳፍጥ አንድ ሰው የለም ወይ በመካከላችን እግዚአብሔርን የምንጠይቅበት? ምክንያቱም እግዚአብሔርን ሳይጠይቁ ነው የወጡት። እግዚአብሔር የሌለበት ውጊያ ነው የሄዱት። እግዚአብሔር የሌለበት ህብረት ነው። እግዚአብሔር የሌለበት አምልኮ ነው። እግዚአብሔር የሌለበት ብዙ ነገር ማድረግ ይቻላል፣ ነገር ግን ውጤት አያመጣም። ከዛ አንድ ሰው በመካከላችን በኤልያስ እጅ ላይ ውሃ የሚጨምር ኤልሳ የሚባል ነቢይ አለ። ተመልከቱ፣ ያ ትልቅ ነቢይ በኤልያስ ያለው እጥፍ ጸጋ ያለበት ነቢይ ንጉሱን ታዞ ሰሚት አድርጎ ከነሱ ጋር ይሄዳል። ኢዮሳፍጥ ይህ አለ ብሎ ሲናገሩት አንድ ነገር አለ። በእርሱ ዘንድ የእግዚአብሔር ቃል አለ ወይ? ነቢይ ስለሆነ እኮ አይደለም። ለምን እንደሆነ ታውቃላችሁ? በኋላ ላይ ይናገራል። የእስራኤል ነገስታቶች ምን አላቸው? የራሳቸው ነቢይ አላቸው። የጠየቁት እነሱን ነው እንጂ እውነተኛውን ነቢይ አይደለም የጠየቁት። ውጡም የተባሉት ለዚህ ነው። እዚህ ቦታ ላይ በደንብ ቤታችሁ ይዩት። ምን ይላል? ሂድ የአባትንና የእናትን ነቢያቶችን ጠይቅ። ለምን ወደ እኔ ትመጣለህ አለው የእስራኤልን ንጉሥ። ለምን ትመጣለህ? የአባትህ ነቢያቶች አሉ፣ የእናትህ ነቢያቶች አሉ። ዛሬ በዚህ ዘመን ብዙ ሰዎች የራሳቸው ነቢያቶች አላቸው። የሆነ ችግር ሲነሳ የሚደውሉ የራሳቸው ያደረጉ ካርድ ያላቸው የሚተነብዩላቸው። ልክ እንደዛ በዛን ዘመን አለ። አዲስ አይደለም ወገኖች፣ አሁንም አለ። ሂድ ወደ እነሱ ወድም ለምን ወደ እኔ ትመጣለህ ብሎ መለሰለት። ነገር ግን አለ የአይሁድን ንጉሥ ኢዮሳፍጥን ባልፈራ ኖሮ፣ ምክንያቱም ወዲያው ነው shift ያደረገው፣ ወዲያው ነው የተመለሰው። እግዚአብሔርን የሚፈራ አገልጋይ ስለሆነ፣ እግዚአብሔርን የሚፈራ ንጉሥ ስለሆነ ጊዜ ያልወሰደ ቶሎ ብሎ ነው turn ያደረገው። ነገር ግን ኢዮሳፍጥ ሁለተኛ ጊዜ እንዳይሸወድ በሱ የእግዚአብሔር ቃል ይገኛል ወይ? ሃሌሉያ ሃሌሉያ። የእግዚአብሔር ቃል ያለው ሰው ነው ወይ? ነቢይ ስለሆነ አይደለም፣ ስላገለገለ አይደለም፣ ብዙ ነገር ስላለ አይደለም። በእውነት ከእግዚአብሔር ጋር እውነተኛ የሆነ relationship ያለው አገልጋይ ነው ወይ? ከእግዚአብሔር ጋር ያለው እውነተኛ የእግዚአብሔር መንፈስ ያለበት ፓስተር ነው ወይ? ሐዋርያ ነው ወይ? ወንጌላዊ ነው ወይ? ዘማሪ ነው ወይ? ሰባኪ ነው ወይ? የእግዚአብሔር ይዞ የሚመጣ ሰው ነው ወይ? ወይስ ዝም ብሎ የሚመጣ ከራሱ የሆነውን ነገር ይዞ የሚመጣ ከጠላት የሆነውን ነገር ይዞ የሚመጣ ነው ወይ? ለዚህ ነው ጥንቃቄ እንትን ያደረገው። እዚህ ላይ የሚገርማችሁ ነቢዩ አንድ ነገር አለ። ባለበገና አምጡልኛል። እግዚአብሔር የተመሰገነ ይሁን። ቅድም አንድ ነገር ብያለሁ። ከአምልኮ በኋላ ምን አለ? የእግዚአብሔር ቃል አለ። እግዚአብሔር ይናገራል። ኤልሳ በመካከላችን ዘማሪ አለ ወይ፣ በገና ደርዳሪ አለ ወይ ብሎ ሲጠይቅ አንድ ሰው አለ፣ በሰው የማይታወቅ በእግዚአብሔር ግን የሚታወቅ መንፈስን የሚያመጣ ሲዘምር የእግዚአብሔርን ሃሌሉያ መንፈስን የሚያሞላ በቃ ከእግዚአብሔር ጋር የሚያገናኝ፣ ከክብሩ ጋር የሚያገናኝ፣ ከህልውናው ጋር የሚያገናኝ የእግዚአብሔር መንፈስ ያለበት ዘማሪ አለ፣ በገና የሚደረድር አለ በመካከላችን ግን ማንም የማያውቀው በሉ እሱን አምጡልኛል። አያችሁ ጸጋ ለጸጋ እንዴት ዘማሪ ስለሆነ ብቻ አይደለም። የእግዚአብሔር መንፈስን፣ ከእግዚአብሔር ያለውን ነገር የሚያስለቅቅ፣ የእግዚአብሔርን በረከት የሚያስለቅቅ፣ የእግዚአብሔርን ጸጋ የሚያስለቅቅ፣ የእግዚአብሔር ለቤተ ለሚያስፈልገው ነገር፣ ለተለመነው፣ ለተጠየቀው ነገር ማምጣት የሚያስችል። ትዝ ይላችኋል። ዳዊት በገና በደረደረ ጊዜ ይላል ከሳኦል ላይ መንፈስ ይወጣ ነበር ይላል። ዳዊት ምን አይነት ሰው ነው? እግዚአብሔርን የሚፈራ ሰው ነው። ሁሌ ከእግዚአብሔር ጋር ነው። ስለዚህ ዳዊት ባለበት የእግዚአብሔር ክብር አለ። በሚዘምርበት ጊዜ የእግዚአብሔር ክብር ከሱ ጋር አለ። ስለዚህ ዳዊት ተፈልጎ እንደመጣ ይህም ሰው ተፈልጎ መጣ። ስለዚህ እየደረደረ እያለ የእግዚአብሔር ክብር ማን መጣ ይላል?
እጁ መጣች።
ሃሌሉያ! እጁ መጣች በነቢዩ ላይ። ቅድም ያነበብኩት ቃል ነው። ይሄንን ያለው ንፋስም አታዩም አላቸው፣ ዝናብም አታዩም፣ ይህ ሸለቆ ግን በውሃ ይሞላል። እግዚአብሔር የተመሰገነ ይሁን። ወገኖቼ እግዚአብሔርን ስናስቀድም አያችሁ፣ ቅድም ምንድን ነው እግዚአብሔር የሌለበት ጉዞ ነው የሄዱት። እግዚአብሔር የሌለበት ጦርነት ነው። ምን ሆኑ? እግዚአብሔር እንደውም በዚህ በአንደኛው ንጉሥ እግዚአብሔር ታደጋቸው፣ በኢዮሳፍጥ እግዚአብሔር ታደጋቸው እንጂ ይጠፉ ነበር፣
እውነት ነው።
ይጠፉ ነበር። እግዚአብሔር የሌለበት ጉዞ ስትሄድ ዋጋ ትከፍላለህ። እግዚአብሔር የሌለበት ማንኛውም ነገር ዋጋ ያስከፍላል። አንዳንዶቻችን ዋጋ የምንከፍለው እግዚአብሔር የሌለበት ቤት ውስጥ ስለገባን ነው። እግዚአብሔር የሌለበት ነገር ውስጥ ዘለን ስለገባን ነው። ጊዜ ወስደን ጸልየን እግዚአብሔር ሆይ ብለን ጠይቀን አይደለም። ሰው ስለሚያደርግ ስለምናደርግ ነው። ወገኖች እግዚአብሔር ያለበት እዚህ ነው። እግዚአብሔር ይቅደም። በትንሹም በትልቁም ማዳን የሚችል እግዚአብሔር ነው። ስለዚህ እነዚህ ሰዎች ልክ ነቢዩ የእግዚአብሔር ቃል እንደመጣለት እንደዛው ሆነ። ያ ሸለቆ ከየት ይምጣ ከምን ማይታወቅ ነው። ነገር ግን እግዚአብሔር ስለተናገረ ነገሩ ሆነ። ምን አላቸው? ቆፍሩ አላቸው። የእናንተ ኃላፊነት መሄድ ነው፣ መታዘዝ ነው አላቸው። ቆፍሩ አላቸው። ቆፈሩ ይላል። ሸለቆ ሰሩ ይላል። ከዛ በኋላ ነቢዩ እንደተናገረ፣ ኤልሳ እንደተናገረ ከየት እንደመጣ አይታወቅም። ከምድር ይውጣ ከላይ ይሁን የሚታወቅ ነገር የለም። ግን ምን ሆነ ይላል? ሸለቆ በውሃ ሞላ፣ ከብቶቹም ሰዎቹም ሁሉም ጠጡ ይላል። ክብር ለኢየሱስ ይሁን። እሱ ብቻ አይደለም፣ የሄዱበትን ዓላማ እግዚአብሔር ቀድሞ ተናገረላቸው። ሞዓብን ምን ታደርጋላችሁ? ትወርሳላችሁ፣ ይገዙላችኋል አላቸው። ወገኖቼ አሁን ስብከቴ ምንድን ነው? እግዚአብሔር ያለበት ውጊያና እግዚአብሔር የሌለበት ውጊያ። እግዚአብሔር ያለበት ያሸንፋል፣ እግዚአብሔር የሌለበት ትሸንፋል። በሕይወታችንም ነው፣ በሕይወታችንም ነው። እግዚአብሔር የተመሰገነ ይሁን። ስንቶቻችን ነው እግዚአብሔርን እየሰማን የምንሄድ? ሃሌሉያ። ኢያሱ ምዕራፍ 1 ቁጥር 15 ላይ ታውቃላችሁ፣ ኢያሱ ማለት በአንድ ጊዜ የተገለጠ ሰው አይደለም። በደንብ ስሙኝ ዛሬ በእውነት ብዙ ነገራችን ይፈወሳል።
አሜን።
ኢያሱ የሙሴ አገልጋይ ነው። ከልጅነቱ ጀምሮ ሙሴ ያለበት ቦታ የሚገኝ ነው። እድሜውን በሙሉ አገልግሎቱን ያገለግለው ሙሴ ነው። ሙሴ ደግሞ እግዚአብሔርን ያገለገለው። እንደ ሰው ጨዋታ እኮ ያምረዋል፣ ወጣት ነው። ጨዋታውን ትቶ ጓደኞቹን ትቶ ሁል ጊዜ ከሙሴ ጋር ነው። ሁል ጊዜ ከሙሴ ጋር ነው። እሱ ብቻ አይደለም። ሙሴ ወደ ተራራ በሄደ ሰዓት ሌሎቹ ብዙ ነገር ሲያደርጉ፣ እሱ ግን ከተራራው በታች ቁጭ ብሎ ሙሴን 40 ቀንና 40 ሌሊት ይጠብቅ ነበር። ስለዚህ እግዚአብሔር የሌለበት ቦታ የማይውል ሰው ነው። የሙሴ ወንድምና አሮን ጥጃ ሰርተው ሲያመልኩ እሱ የለም።
ሃሌሉያ።
እግዚአብሔር የሌለበት ቦታ የለም።
አሜን።
ብዙዎቻችን ቅድም ብያለሁ፣ አብዛኞቻችን ጓደኞቻችን እግዚአብሔር አላቸው ወይ? ጎረቤታችን እግዚአብሔር አለው ወይ? Community እግዚአብሔር አለው ወይ? እግዚአብሔር የሌለበት ቦታ የምትውል ከሆነ ትከስራለህ። ስለዚህ ኢያሱ ጠንቃቃ ሰው ነው። Never የትም ቦታ አይገኝም። ስለዚህ ተመልከቱ፣ ልክ ሙሴ ሲሞት even ሙሴ እንኳን አያውቅም በእሱ ፋንታ ኢያሱ እንደሚተካ። እግዚአብሔር ግን ያውቅ ነበር። አንዳንድ ጊዜ ለአንዳንድ ሰዎች ላይገለጥ ይችላል። Even ለትላልቅ መንፈሳዊ አባቶች ላይገለጥ ይችላል። ሊሞት አካባቢ ነው ሙሴ ኢያሱ ቦታው እንደሚወስድ ያወቀው እንጂ አልጠበቀም። አሉ ትላልቆች አሉ፣ ከኢያሱ የሚበልጡ ለዓይን የሚታዩ ብዙ ነገሮች ሰዎች አሉ። እግዚአብሔር ግን በሙሴ ውስጥ ኢያሱን ያይ ነበር። ከዛ በኋላ ነው የሙሴ አገልጋይ ነው ያለው፣ የኔ አላለም።
ልክ ነው።
ለሙሴ submit ያደረገ ሰው ነው። ስለዚህ ቦታውን ማን ወሰደ? ኢያሱ ወሰደ። ከዛ በኋላ ኢያሱ ሲቀበል አንደኛ የመንፈሳዊ አባቱ ሞቶበታል። ሁለተኛ አዲስ ምድር ነው። ሶስተኛ ስልጣኑም አዲስ ነው። ይህንን ነገር እንዴት ነው መምራት የሚችል? እግዚአብሔርን ካላስቀደመ የትም መሄድ አይችልም። ህዝቡ ደግሞ ቀላል አይደለም። በምድረ በዳ የተወለደ ነው። ሸለፈታም ነው። ይሄንን ህዝብ ነው ሊመራ የፈለገው። እግዚአብሔር የሰጠው ይሄንን ህዝብ ነው። ይሄንን ህዝብ ካለ እግዚአብሔር በስተቀር መምራት አይቻልም። እግዚአብሔር ከተናገረው በኋላ ቁጥር 15 ላይ እንዲህ ይላል። ኢያሱ ለህዝቡ ሲናገር እግዚአብሔር እናንተን እንዳሳረፋችሁ ወንድሞቻችሁንም እስኪያርፉ ድረስ እነርሱም ደግሞ በአምላካችሁ እግዚአብሔርን የሚሰጣችሁን ምድር እስኪወርሱ ድረስ ከዚህም በኋላ የእግዚአብሔርን ባሪያ ሙሴ በፀሐይ መውጫ ወደ ሰጣችሁ ወደ ርስታችሁ ምድር ተመልሳችሁ ትወርሱማላችሁ ብሎ ተናገራቸው። ለህዝቡ ነው የተናገረው። ሙሴ የተናገረው እግዚአብሔር ለሙሴ የተናገረው ትንቢታዊ ቃል አለ። አሁን ገብተናል ትወርሳላችሁ ብሎ ሲናገራቸው የእነሱ መልስ፣ እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከንም ስፍራ እንሄዳለን።
ነገር ግን
በሁሉም ለሙሴ እንደታዘዝን እንዲሁ ለአንተም ደግሞ እንታዘዛለን። ብቻ አምላክህ እግዚአብሔር ከሙሴ ጋር እንደነበረ ካንተም ጋር ይሁን።
ብቻ
Key ው ይሄ ነው። ስለተቀባህ አይደለም፣ እንዲህና እንዲህ ስለሆንክ አይደለም። ሙሴን እናውቀዋለን። ሙሴ እግዚአብሔርን የሚፈራ ሰው ነው። ከሙሴ ጋር እንደነበረ እግዚአብሔር ከአንተ ጋር ይሁን እንጂ የምታደርገውን ነገር ሁሉ እናደርጋለን። እግዚአብሔር የተመሰገነ ይሁን። ህዝቡ የሚፈልገው ማንን ነው? ከኢያሱ በላይ እግዚአብሔርን ይፈልጋል። ከኢያሱ በላይ የእግዚአብሔርን favor ይፈልጋል።
አሜን።
ያየው የተለማመደው ነገር አለ።
አሜን።
በምድረ በዳ አይተውታል። እግዚአብሔርን በሙሴ ውስጥ አይተውታል። ሲያበላቸው አይተውታል። ሲያጠጣቸው አይተውታል። ጠላቶችን ድል ሲነሱ አይተውታል። ያንን ጌታ ግን እፈልጋለሁ እያለ። ወገኖቼ ይሄ ነገር ቀላል አይደለም። ብዙዎቻችን የምንከተለው ሰዎች ምን አይነት ሰዎች ናቸው? እግዚአብሔር ያላቸው ናቸው ወይስ ቲፎዞ ያላቸው ናቸው? ቲፎዞ ካለ አንድ ቀን ነገሮች ሁሉ ያልቃል።
ሃሌሉያ።
እዛው ኢሳይያስ ምዕራፍ 3 ማለት ኢያሱ ምዕራፍ 3 sorry ቁጥር 7 ላይ እግዚአብሔር ለኢያሱ እንዲህ አለው። እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግህ ዘንድ እጀምራለሁ።
አሜን።
ሰማችሁት?
አሜን።
ማ? እግዚአብሔር። አንተ አይደለም ከፍ የምትለው፣ ቲፎዞ አይደለም ከፍ የሚያደርግ፣ የተለያየ ነገር አለ።
Yes.
እግዚአብሔር ራሱ።
ስሙ ይባረክ።
እደግመዋለሁ ይህን ቃል።
ስሙ ይባረክ የኔ ጌታ።
እግዚአብሔርም ኢያሱን ከሙሴ ጋር እንደሆንኩ፣ ህዝቡ ምን ሆኗል? ህዝቡ ምን ሆኗል? ከሙሴ ጋር እንደነበረ ካንተም ጋር ይሁን እንጂ እንገዛልሃለን። እግዚአብሔርም ደግሞ ለኢያሱ ምን አለው? ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር መሆኔን ያውቁ ዘንድ በዚህ ቀን በእስራኤል ሁሉ ዓይን ከፍ ከፍ አደርግ ዘንድ እጀምራለሁ። ጅማሬ ነው። ሃሌሉያ። ወገኖቼ እግዚአብሔርን አስቀድሙ። በጥቂቱ በምንም፣ ያውም በዚህ ዘመን ክፉ ዘመን ነው። ለትዳራችን እግዚአብሔርን አስቀድሙ። ለልጆቻችሁ እግዚአብሔርን አስቀድሙ። ለአገልግሎታችሁ እግዚአብሔርን አስቀድሙ። ጸልዩላቸው። እጆቻችሁን ጽናችሁ ጸልዩላቸው። እግዚአብሔር ሆይ ቅደም። በቃ ሌላ ነገር እኮ አይደለም። መንቀጥቀጥ አያስፈልግም። በቃ መልቀቅ፣ ለእግዚአብሔር ነገሮችን መልቀቅ። እግዚአብሔር የዛን ጊዜ ቅጥር ይሆናቸዋል።
አሜን።
ሃሌሉያ።
አሜን።
መጽሐፍ ቅዱስ ጀምራለሁ እንዳለ እግዚአብሔር ጀመረ። ማንን? ኢያሱን በሕዝቡ ፊት ሲያስታውቀው፣ በሕዝቡ ብቻ አይደለም በጠላቱ ፊት። የመጀመሪያ ያደረገው ምንድን ነው? ዮርዳኖስን አሻገረ። ዮርዳኖስ የተዘጋ ነበር ይላል። ጊዜውም ደግሞ አስቸጋሪ ነበር ይላል። ነገር ግን እግዚአብሔር ነግሮት ነበር። ለማን? ለኢያሱ። ትሻገራለህ። እግዚአብሔር ትሻገራለህ ካለ ያ ትሻገራለህ።
አሜን።
ብቻ እግዚአብሔር ይናገር፣ ስሜት አይሆንም።
አሜን።
እግዚአብሔር ትሻገራለህ አይቻልም። አዎ ግን እሻገራለሁ። ለምን? እግዚአብሔር ስላለ። ኢየሱስ ጌታ ነው። ስለዚህ አንደኛ የመጀመሪያ የሚያስታውቀው ምን ሊያደርግ ዮርዳኖስን ትሻገራለህ። እግዚአብሔርም በድንቅና በተአምራት ዮርዳኖስን አሻገራቸው። ሁለተኛ ኢያሪኮ የሚባል አለ። ኢያሪኮ ቀላል አይደለም፣ እንደዚህ እንደምናነባው አይደለም። ከሰሙት የተነሳ እግዚአብሔር ከእስራኤል ጋር መሆኑን ያደረገውን ድንቅና ተአምራት በሰሙ ጊዜ ልባቸው ቀለጠ ይላል። በቁጥር እኮ እነዛ ይበልጣሉ፣ በጦር በማንኛውም ነገር እነዛ ይበልጣሉ። ግን ከሰሙት የተነሳ እግዚአብሔር ከዚህ በፊት ሰምተዋል ቀይ ባህርን እንደከፈለ፣ አሁን ደግሞ ዮርዳኖስ ያውን በማይከፈልበት time ክረምት ነበር ይላል። ድምፅ ያለው የሚያጓራ ነበር። ነገር ግን እግዚአብሔር ያም አላገደው። ይሄንን ሰሙ ይላል። ይሄንን በሰሙ ጊዜ በራቸውን ዘጉ ይላል። በራቸውን ዘጉ። የሚወጣ የሚገባም የለም። ግን ቀጥታ ወደዛ ሄዱ። እግዚአብሔር ለኢያሱ አንድ ነገር አላቸው። ከግብፅ ምድር የወጡት በምድረ በዳ የተወለዱ ስለሆነ ግረዟቸው አላቸው። ተመልከቱ፣ ጠላት ከፊት አለ፣ ዙሪያ ሁሉ ጠላት ነው። በዚህ ሰዓት ግዝረት ማለት አቅም የለህም ማለት ነው። ጉልበት የለህም ማለት ነው። ጉልበትህ እግዚአብሔር ብቻ ነው ማለት ነው። መሄድ እኮ አይችሉም። ጌልጌላ ተባለ። የግብፅ ነውር ተንከባለለ ይላል የእግዚአብሔር ቃል። ነውር እያለ መውረስ አይችሉም። ስለዚህ ጌልጌላ መሆን አለበት። ሸለፈት መነሳት አለበት። ኃጢአት መወገድ አለበት። በደል መወገድ አለበት። ከዛ በኋላ አንድ ነገር አለ። ተመልከቱ። ኢያሪኮን በጦርነት አይደለም፣ ምክንያቱም ጉልበት የላቸውም። ሸለፈታም በቃ ምንድነው ተገርዘዋል፣ ቁስል አላቸው፣ መሄድ አይችሉም። ስለዚህ ምን አላቸው? 7 ጊዜ ዙሩ አላቸው። 7 ጊዜ ዞሩና በጩኸት ነው ምን ያደረገው የፈረሰው። በጦርነት አይደለም፣ በጩኸት ያላቸው ድምፅ ብቻ ነው። ጉልበት የላቸው፣ አቅም የላቸው። አቅማቸው ማን ነው? እግዚአብሔር።
አሜን።
ለምን እንዳይመኩ፣ ትዕቢተኛ እንዳይሆኑ
አሜን።
ቁጭ አደረጋቸውና ጩሁ አላቸው። ጮሁ ይላል፣ ኢያሪኮ ፈረሰ ይላል። እግዚአብሔር የተመሰገነ ይሁን።
አሜን።
ተመልከቱ፣ ይሄ ሁሉ ከሆነ በኋላ አሁን እዚህ ጋር ነው ብዙ አገልጋዮች ዋጋ የከፈሉት። ምዕራፍ 7 ላይ ምዕራፍ 7 ላይ ቁጥር 2 እንዲህ ይላል። ኢያሱም ኢያሱም ከቤቴል በምስራቅ በኩል በቤቴዋን አጠገብ ወዳለችው ወደ ጋይ ሰዎች ከኢያሪኮ ልኮ ውጡ፣ ምድሪቷን ሰልሉ ብሎ ተናገራቸው። ሰዎቹም ወጡ፣ ጋይንትን ሰለሉ። ወደ ኢያሱም ተመልሰው 2,000 ወይም 3,000 ያህል ሰው ወጥቶ ጋይንትን ይምቱ እንጂ ሕዝብ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝብ ሁሉ ወደዚያ ለመሄድ አይድከም አሉት። 3,000 ያህል ሰዎችም ወደዚያ ወጡ፣ ጋይንትም ሰዎች ፊት ሸሹ። የጋይንትም ሰዎች ከእርሱ 36 ያህል ሰዎች መቱ። ከበሩ እስከ ሸባሬም ድረስ አባረሯቸው፣ በቁልቁለቱም መቷቸው። የሕዝቡም ልብ ቀለጠ፣ እንደ ውሃም ሆነ። ኢያሱም ልብሱን ቀደደ። እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፍተው በራሳቸው ላይ ትቢያ ነሰነሱ። አሁን በደንብ ስሙ። እያንዳንዱ የሚንቀሳቀስ የነበረው እግዚአብሔርን እያስቀደመ ነበር። ዮርዳኖስ ሲሻገር እግዚአብሔር ተናግሮት ነው። እግዚአብሔር ከፊቱ ነበር። ኢያሪኮንም እግዚአብሔር። ይሄ ሁሉ ከሆነ በኋላ ትዕቢተኛ ሆነ። አሁን እግዚአብሔርን አንጠይቅም። ሰላዮችን ላከ፣ ሲያያቸው ጥቂቶች ናቸው። ስለዚህ እግዚአብሔር አያስፈልገንም፣ እኛው ሄደን እንዋጋለን፣ ብዙ ሰውም አያስፈልገንም። ምን መጣ ማለት ነው? ትዕቢት መጣ። የብዙዎች አገልጋዮች ውድቀት አንዱ ይሄ ነው። ብዙዎች እግዚአብሔር ተጠቅሞባቸው ብዙ ነገር ሲያደርጉ አሁን በራሳቸው እግዚአብሔርን ትተው ራሳቸው መገለጥ ይጀምራል። ብዙዎች የእግዚአብሔር ክንድ የታየባቸው፣ የሚገርም ጸጋ ያለባቸው፣ የእግዚአብሔር ክብር ያለባቸው፣ እግዚአብሔር እየቀደመላቸው ብዙ ነገር ያደረጉ ከትቢያ የተነሱ፣ እነሱ ብቻ አይደለም ሰዎችን ከትቢያ የሚያነሱ ከእግዚአብሔር የተነሳ፣ እግዚአብሔር ከእነሱ ጋር ይሰራ የነበረ፣ አሁን ግን በምን በ experience ጀመሩ። እግዚአብሔር የሌለበት experience፣ ምክንያቱም ታውቀዋል፣ ስም አላቸው፣ መጸለይ ትተዋል፣ የእግዚአብሔርን ቃል ማንበብ ትተዋል። ምክንያቱም ታውቀዋል፣ በተለያየ ነገር ታውቀዋል። ስለዚህ መንበርከክም አያስፈልግም። ሲጠሩ ይሄዳሉ፣ አገልግሎ ይመለሳሉ። ነገር ግን እግዚአብሔር ከእነሱ ጋር የለም። ግን እዚህ ቦታ ላይ ምን ሆነ ይላል የእግዚአብሔር ቃል? የሄዱትም ሁሉ ተመቱ ይላል። ምክንያቱም እግዚአብሔር ስለሌለበት። እግዚአብሔር የሌለበት አገልግሎት ቅድም ብያለሁ፣ ማዳን በጥቂትም በብዙም የእግዚአብሔር ነው። እግዚአብሔር ከሌለበት ወገኖቼ ዋጋ የለውም። ያንን የሚያክል አሳውቅሃለሁ እያለ በዓይኖቹ ፊት በእስራኤል ዓይኖች ፊት ከፍ አድርግሃለሁ እያለው እግዚአብሔርን ዞር አደረገ። ኢያሱ የእግዚአብሔር ሰው፣ በሙሴ ውስጥ የታየ ኢያሱ፣ የእግዚአብሔር ክብር የተገለጠበት ኢያሱ በራሱ መንገድ ወጣ። ብዙ ቤተ ክርስቲያን እግዚአብሔር አርጎላት አርጎላት መጨረሻ በራሳቸው ሲወጡ ለጊዜው ይመስላል፣ ለጊዜው ይመስላል፣ ለጊዜው ብዙ ቲፎዞ ያለህ ይመስላል። ነገር ግን የሆነ ቦታ ላይ ከወደቅ አትነሳም፣ አትነሳም። ስለዚህ ወደ እግዚአብሔር ተመለሰ። ኢያሱ በጣም እግዚአብሔርን ስለሚፈራ ወዲያው ወደቀ ይላል። ንስሐ ገባ ይላል። አጥፍቻለሁ፣ በድያለሁ ይላል። በዚህ ጋር ካሁን በኋላ እንደዛ መቀጠል አልፈልግም አለ። ከተንበረከክበት ከወደክበት ተነሳ አለው። በመካከላችሁ ህልም አለ። አያችሁ፣ ያኔ ቢጸልዩ ኖሮ አንድ የተደረገ ነገር ነበር፣ የተደበቀ ነገር ነበር በጉባኤ ውስጥ። እግዚአብሔር የማይፈልገው በደል ነበር፣ ህርም ነበር። ህርሙን ይዘው ነው ሊዋጉ የሄዱት። እግዚአብሔር ደግሞ ከዛ ጋር አይተባበርም። መጨረሻ ላይ ታሪኩን ታውቁታላችሁ፣ አንብቡት። አንድ ሰው ለካ የደበቀው ህልም ነበር። እግዚአብሔርን ሳንጠይቅ ከወጣን ወገኖቼ ይኸው ነው። ለትምህርታችን ተጻፈ ነው የሚለው አይደል? ለሌላ እኮ አይደለም። ለትምህርታችን ተጻፈ ነው የሚለው። ከዛ በኋላ ንስሐ ገባ፣ ነገሩ ተስተካከለ፣ ሄዱም ወረሷትም ይላል። እግዚአብሔር ሲኖርበትና እግዚአብሔር ሳይኖርበት ያለው ልዩነት ይሄ ነው። ይሄ ነው በቃ። እግዚአብሔር የሌለበት ጦርነት ሄደ፣ ተመታ። እግዚአብሔር ያለበት ጦርነት ሲሄድ ድል አደረገ። በሕይወታችንም ይሄ ነው። መንፈሳዊ ውጊያ አለ። ውጊያችን ከደምና ከስጋ ጋር አይደለም ይላል። ከአለቆች፣ ከስልጣናት፣ ከነዚህ ጋር ነው። የማይታዩ ናቸው። ስለዚህ እነዚህ ማሸነፍ አንችልም እግዚአብሔር ካልቀደመልን። እግዚአብሔር የተመሰገነ ይሁን። ትዝ ይላችኋል ያዕቆብ ላባ ቤት 20 ዓመት ተገዛ ይላል። 20 ዓመት ያዕቆብ ምን አድርጎ እንደመጣ ከቤተሰቡ እናውቃለን። አታሎ ምን ብሎ ነው የመጣው። ግን እግዚአብሔር በመንገድ ላይ እግዚአብሔር ተገናኘው ይላል ላባ ጋር ከመድረሱ በፊት። 7 ዓመት ለራሔል ተገዛ፣ 7 ዓመት ለልያ ተገዛ፣ 6 ዓመት ደግሞ ለእንስሶቹ ተገዛ። በአጠቃላይ 20 ዓመት ተገዛ። ይሄ እኮ ትንቢታዊ ያለው ሰው፣ በቃ ትንቢት ያለው ሰው ከእናቱ ማህፀን ሳለ ታናሹ ለታላቁ ይገዛለታል የሚል የእግዚአብሔር ቃል ያለው ሰው በራሱ መንገድ ሄደና ዋጋ ከፈለ። ግን እግዚአብሔርም መንገድ ላይ ተገናኘው ይላል። ወደ ላባ ከሄደ በኋላ ይኸውላችሁ 20 ዓመት ከተገዛ በኋላ እግዚአብሔር መጣና አሁን ውጣ። እንዴት ያለ ትልቅ quality ነው! እግዚአብሔርን መጣ፣ ቤቱ ድረስ መጣ፣ ላባ ቤት ድረስ መጣና አሁን ያለህን ነገር የራስህን ነገር ብቻ ይዘህ ውጣ። ማን ተናገረው? እግዚአብሔር ተናገረ። ላባ ለ3 ቀን የሆነ ቦታ ሄዶ ነበር። ስለዚህ ምን አደረገ? ሁሉንም ሰበሰበና ወጣ። ላባ ሲመለስ ያዕቆብ ሄዷል። የ7 ቀን መንገድ ወጥቶ ከወንድሞቹ ጋር ተሰባስቦ የ7 ቀን መንገድ ተጓዘ ይላል። ማንን ሊፈልግ? ያዕቆብን ሊይዝ። 7 ቀን ልክ ሊደርስበት ሲል ግን እግዚአብሔር በላባና በያዕቆብ መካከል ገባ። ምክንያቱም ማን ከሱ ጋር ነው? እግዚአብሔር ከሱ ጋር ነው።
አሜን። ሃሌሉያ።
ጠላት ሊነካ አይችልም። እግዚአብሔር ከአንተ ጋር ካለ፣ እግዚአብሔርን ካስቀደምክ ልጆችህን ጠላት አይነካውም። አገልግሎትን ጠላት አይነካውም። ትዳርህን ጠላት አይነካውም። ያለህ ነገር ጠላት ፈጽሞ ሊያገኘው አይችልም።
አሜን።
ትነካውና ዋ
ሃሌሉያ።
በመካከል ወገቡ ነው የተበጠሰው። ያለው ጉልበት ሁሉ ዜሮ ሆነ። እሱ ብቻ አይደለም፣ ከፊት ለፊቱ ደግሞ ወንድሙ አለ፣ ኤሳው አለ። ኤሳው እኮ ሊገለው የሚፈልግ ሰው ነው። እንደውም እናትየው ሁለታችሁ ከምትገዳደሉ ያዕቆብ አንተ ሂድ ወደ ላባ አለች፣ ወደ አጎት ቤት ሂድ አለች። ጠብ አለ፣ ትልቅ ጠብ። በረከቱን ወስዶበታል፣ ብኩርናውን ወስዶበታል። አሳዝኖት ነው የወጣው። ግን ሲነሳ ማንን ሰምቶ ነው? እግዚአብሔርን ሰምቶ ነው የወጣው።
ሃሌሉያ። አሜን።
ስለዚህ ላባን አስቆመው። እንደውም ቃል ኪዳን አድርጎ ላይደራረሱ ቃል ኪዳን አደረጉ ይላል። ወደፊት ሲሄድ ደግሞ ማን ቀረ? ኤሳው አለ። ኤሳው ጦረኛ ነው፣ ከባድ ሰው ነው። እዛ ጋ ያለውን ነገር አልናገርም፣ ብዙ ነገር አለ። ነገር ግን እግዚአብሔር ቀድሞ የኤሳውን ልብ ቀይሮታል።
አሜን።
እግዚአብሔር ከአንተ ጋር ከሆነ ጠላት አይነካህም። እንደውም ያዕቆብ ፈርቶ ነበር ይላል። ሁሉን ካሻገረ በኋላ ብቻውን ቀረ ይልና ከእግዚአብሔር ጋር ታገለ፣ አሸነፈ ይላል። ወደፊት ሲሄድ ማንን አየ? ኤሳውን አየ። ኤሳው ሄዶ አንገቱን አለቀሰ ይላል፣ አቀፈው ይላል። ለምን? ወዶት እኮ አይደለም፣ እግዚአብሔር ከእሱ ጋር ስላለ፣ እግዚአብሔርን ስላስቀደመ። እግዚአብሔር የተመሰገነ ይሁን። ወገኖቼ በምንም ውስጥ እግዚአብሔርን አስቀድሙ።
አሜን።
ሃሌሉያ። የተናገረበት ስፍራ ትደርሳላችሁ። በአንድም በሌላም እግዚአብሔር ከተናገረ የተናገረውን እግዚአብሔርን አስቀድሙ፣ እሱ ያደርሳችኋል። Destiny ያችሁ ጋር ያደርሳል። የተናገረው ትንቢታዊ ቃል ጋር ያደርሳል። ምክንያቱም እግዚአብሔር ተናግሯልና። እግዚአብሔር ሰው አይደለም፣ የሚዋሽ አይደለም። ወገኖቼ ብዙ ጊዜ ሊወስድ ይችላል። ለምን ያልባቸው ነገሮች ሊሆን ይችላል። ያም ለእግዚአብሔር ክብር ይሆን ዘንድ እግዚአብሔር በጊዜው ሲገለጥ ክብሩን ለእግዚአብሔር ትሰጡ ዘንድ።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
ሃሌሉያ።
መጨረሻ ላይ የምናየው ሐዋርያ ሥራ ምዕራፍ 16 ቁጥር 6 ላይ ባለፈው ጊዜ ሳገለግል እናንተ የእግዚአብሔር ቤተ መቅደስ ናችሁ ብዬ አገልግዬ ነበር። የእግዚአብሔር ቤተ መቅደስን የሚመራው እግዚአብሔር ነው። በእውነትና በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል።
አሜን።
አሁን የአዲሷ ቤተ ክርስቲያን የምትመራው በምንድን ነው? በእግዚአብሔር መንፈስ ነው። መንፈስ ነው የሚመራው። ክብር ለኢየሱስ ይሁን።
አሜን።
ቁጥር 6 ላይ እንዲህ ይላል፣ በእስያ ቃሉን እንድንናገር መንፈስ ቅዱስ ስለከለከላቸው በፈርናጎምና በገላትያ አገር አለፉ ይላል። ምን ስለከለከላቸው? መንፈስ ቅዱስ ስለከለከላቸው። ፍላጎታቸው የሆነ ቦታ ሄደው ሊያገለግሉ ነበር። ነገር ግን እግዚአብሔርን ስለሚሰሙ፣ እግዚአብሔርን ስለሚያስቀድሙ ምን አደረጉ ይላል? እግዚአብሔርን ድምፅ ሰሙ፣ እግዚአብሔር no አላቸው። እግዚአብሔር የተመሰገነ ይሁን።
አሜን።
ዝም ብለህ የምትሄደው አይደለም። በር ስለተከፈተልህ መግባት አይደለም። በሩ ላይ ቆምና እግዚአብሔርን ጠብቅ። ግባ ካለ ትገባለህ፣ አትግባ ካለ ትመለሳለህ። ኢየሱስ ጌታ ነው። ሁለተኛ ቁጥር 7 ላይ በኤስያ አንጻር በደረሱ ጊዜ ወደ ቤታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸውም። ሃሌሉያ። አያችሁ፣ ሁል ጊዜ መንፈስ ቅዱስን ስለሚታዘዙ ፈልገው ነበር። አሁን ደግሞ መንፈስ ቅዱስ ምን አላደረጋቸው? አልፈቀደላቸውም። የኢየሱስ መንፈስ አልፈቀደላቸውም። መጀመሪያ የእግዚአብሔር መንፈስ ይላል፣ የኢየሱስ መንፈስ ይላል። መጨረሻ ላይ ደግሞ ተመልከቱ። በእስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምን ነበር። ራእዩንም አየ። ራእዩን ካየ በኋላ ወዲያው ወደ መቄዶንያ ሊወጣ ፈለገ። ወንጌልን እሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ተመልከቱ፣ የእግዚአብሔር መንፈስ ምን አለ? No አላቸው። የኢየሱስ መንፈስ ምን አለ? No አላቸው። አሁን ግን እግዚአብሔር በራእይ መጣለት። አንድ ሰው እጁን ዘርግቶ ልመና ኑ ወደ እኛ እያለ ሲለምን በራእይ አየሁኛ አየዋ። በዛ ሰዓት ተስማምተው ሄዱ። ከምን ጋር? ከመንፈስ ቅዱስ ጋር፣ ከመሪው ጋር፣ ከእግዚአብሔር ጋር ተስማምተው ሄዱ። ወገኖቼ በዛ ከተማ ውስጥ የሆነውን ታውቃላችሁ። ከተማው በጥንቆላ የተያዘ ነው። በመተት የተያዘ ነው። በተለያየ መንፈሳዊ ነገር የተያዘ ነው። እግዚአብሔር የፈለገው ያችን ከተማ ነፃ ሊያደርግ ነው። አንድ ሰው አይደለም፣ ሁለት ሰው አይደለም፣ ከተማውን ሊፈውስ። ትዝ ይላችኋል ያቺ ጠንቋይ ሴት እነ ጳውሎስ በሄዱ ሰዓት ጠዋት ጠዋት ወደ ጸሎት ሊሄዱ ሲሉ distract የምታደርጋቸው፣ ያውም ወደ ጸሎት ሲሄዱ distract የምታደርጋቸው፣ የምትናገረው ቃል ትክክለኛ ቃል ነው። በመንፈስ ካልሆነ በስተቀር ልናውቀው አንችልም። ዛሬ እግዚአብሔር መንፈስ ያለው ሰው ሁሉ ሊመረምር ይችላል። ስለዚህ ጥሩ ቃል ስለተናገረች፣ የእግዚአብሔር ቃል ስለተናገረች አሜን አላሉ። ይበሳጭ ነበር ይላል ውስጡ። ምክንያቱም የመጣው በእግዚአብሔር መንፈስ ተሞልቶ ነው፣ በክብሩ ተሞልቶ ነው። ይኸውላችሁ በአንድ ጊዜ አልተገለጠም። ለብዙ ጊዜ እኮ ነው የሚለው እግዚአብሔር ቃል። በአንድ ጊዜ ጳውሎስን የሚያክል የእግዚአብሔር ክብር ያለበት መንፈስ ቅዱስን የሚታዘዝ ይህንን መንፈስ በአንድ ጊዜ አለየው። እኔና እናንተን ደግሞ አስቡ። እኔና እናንተን አስቡ። ጳውሎስን ሊሸውድ የሞከረ መንፈስ እኔና እናንተማ በቀላሉ ግን ከእግዚአብሔር ጋር ጥሩ የሆነ intimacy ካለ፣ ጥሩ የሆነ ንክኪ ካለ፣ ምንም ይሁን ከእግዚአብሔር መንፈስ አልፎ የሚሄድ ምንም ጉልበት ያለው መንፈስ የለም።
አሜን። አሜን።
መጽሐፍ ቅዱስ ምን ይላል? ዞር አለና ገሰጻት ይላል። መንፈሱም ከሷ ወጣ ይላል። ከዛ በኋላ ተመልከቱ፣ በሷ አገልግሎት በሷ ጥንቆላ ብዙ ሰዎች ሀብታም ሆነዋል። ስለዚህ ሰው ሁሉ ያቺ ሴት ስለተነካችባቸው ተነሱባቸው ይላል። ተነሱባቸው ይላል። ለዚህ ነው እግዚአብሔርን መንፈስ ስናስቀድም እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ባይሆን ኖሮ፣ ከነ ጳውሎስ ጋር ባይሆን ኖሮ ይሄ መንፈስ attack ያደርገው ነበር። ዝም ብሎ ቢወጣ ነበር። አሁን ቅድም መጀመሪያው ላይ ፈልጎ ሊሄድ ሲል መንፈስ ባይመልሰው ነበር ኖሮ፣ ዝም ብሎ ቢሄድ ኖሮ እዛው ይቀጥል ነበር። ወገኖቼ፣ ጠቅለል ላድርገውና ስንቶቻችን ነን መጀመሪያ የእግዚአብሔርን መንፈስ የምናስቀድም? ያሁን በዚህ ዘመን ብዙ ነገሮች ባሉበት ዘመን፣ ግራ በሚጋባበት ዘመን፣ ጭንቅ ባለበት ዘመን፣ እውነትና ሐሰተኛውን መለየት በማይቻልበት ዘመን ቶሎ ብሎ ተመለሰ ይላል ኢዮሳፍጥ። ኢዮሳፍጥ ቶሎ ብሎ ተመለሰ ይላል። ኢያሱም ቶሎ ብሎ ተመለሰ ይላል። ያዕቆብም ቶሎ ብሎ ተመለሰ ይላል። እግዚአብሔርን
ሃሌሉያ።
እነ ጳውሎስ ለዛ ያንን የሰጣቸውን መንፈስ ይንከባከቡት ነበር። እሺ ብሎ ይታዘዙ ነበር። Submit ያደርጉ ነበር። እኔና እናንተስ? ይህንን ዛሬ ለእናንተ ተዋለሁ። ሁላችንም ቆመን እንጸልያለን። ሃሌሉያ፣ ሃሌሉያ። ማካፖሮሎባዲያስ ሃሌሉያ።
አሜን።
ማዳን በብዙም በጥቂትም የሚችል ጌታ ስሙ የተባረከ ይሁን። ሃሌሉያ።
አሜን።
ዛሬ አሁን ሁላችሁም በእውነት በተለያየ መንገድ ውስጥ ያላችሁ፣ መስሏችሁ የገባችሁ፣ በቃ ይሄ እኮ ብሎ ሳታውቁት የገባችሁበት ነገር ግን መውጣት ያቃታችሁ ዛሬ ቃል መጥቶላችኋል።
አሜን።
ሃሌሉያ።
አሜን።
ዛሬ ቃል መጥቶላችኋል። እግዚአብሔርን አስቀድሙት ነው።
አሜን።
ተመለሱና እግዚአብሔርን አስቀድሙት።
አሜን።
ኢዮሳፍጥ ሳተ፣ የማይስት ሰው ሳተ። ነገር ግን ነገሮቹ የማይሆን ነገር ሆኖ ሲያገኝ የእግዚአብሔር ሰውን ፈለገ። የእግዚአብሔር መንፈስ ያለበትን የእግዚአብሔር ሰው፣ የእግዚአብሔር ቃል ያለበትን የእግዚአብሔርን ሰው ፈለገ። ሃሌሉያ፣ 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 ሃሌሉያ። የት ነው ያላችሁት? የት ነው ያላችሁት? የት ነው ያላችሁት? በመንፈሳዊ ሕይወት የቱ ጋር ነው ያለነው ወገኖቼ? ቤተ ክርስቲያን የቱ ጋር ነው ያለችው? አገልጋይ ሁሉ አገልጋይ አይደለም። ነቢይ ሁሉ ነቢይ አይደለም። ሰባኪ ሁሉ ሰባኪ አይደለም። ዘመኑ ከባድ ነው። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣላል። ይህ ዘመን ከባድ ዘመን ነው። በኪሳችሁ ውስጥ ያስቀመጣችሁት ነቢይ ካለ ቃል አለ ወይ? ከእግዚአብሔር ጋር relationship አለ ወይ? ለምን እሱ እግዚአብሔር ኢየሱስ ብቁ ነው። መንፈስ ቅዱስ ብቁ ነው።
አሜን።
ብቁ ነው ወገኖቼ።
አሜን።
በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል የእግዚአብሔር ቃል።
ሃሌሉያ።
በተራ ነገር ላይ አይደለም የታነጻችሁት፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል።
አሜን።
አያስፈልግም እያልኩ አይደለም። በሚያስፈልግ ጊዜ እግዚአብሔር ራሱ ይልካል።
አሜን።
እግዚአብሔር ራሱ በስምህ ይልካል። አንተ ፈልገው ሳይሆን እግዚአብሔር ስንጮህ እግዚአብሔር ሰዎችን ይልካል፣ ነቢያቶችን ይልካል፣ ሐዋርያቶችን ይልካል። Office ኡን በደንብ ነው ማምንበት። ነገር ግን እንደ እግዚአብሔር ፍቃድ ሲሆን፣ የእግዚአብሔር መንፈስ ሲኖርበት፣ በ experience አይደለም፣ ስለታወቀ አይደለም፣ ብዙዎች ስለተቀበሉት አይደለም፣ ትላልቅ church ላይ ስለሰበከ አይደለም። በእውነት የእግዚአብሔር ቃል አለ ወይ? እግዚአብሔርን የሚፈራ ነው ወይ? እግዚአብሔርን የሚያስቀድም ነው ወይ? ሰምቶ የሚመጣ ነው ወይ? ሰምቶ የሚወጣ ነው ወይ? ሃሌሉያ፣ ሃሌሉያ። ብዙዎቻችሁ በእንደነዚህ አይነት አገልጋዮች ልባችሁ ተሰብሯል። ብዙዎቻችሁ እንዲህና እንዲህ ተብላችሁ እየጠበቃችሁ ነገሩ ግን የለም። ምክንያቱም ከእግዚአብሔር ስላልሆነ፣ እግዚአብሔር ስለሌለበት። እግዚአብሔር ያለበት ለመንፈሳችሁ ይመሰክራል ይላል። የእግዚአብሔር መንፈስ ለመንፈሳችሁ ይመሰክራል። Even የእግዚአብሔር ልጅ መሆናችሁ ያ መንፈስ ለመንፈሳችሁ ይመሰክራል ይላል። እግዚአብሔር ምስክርነት አለው። መንፈሱ ይመሰክር። ገና ሲጸልይ መንፈሱ touch ያደርገናል። ሃሌሉያ፣ አሜን። ኢየሱስ። እጆቻችሁን ከፍ አድርጋችሁ ይሄንን ጸጋ፣ ጌታ ሆይ ቅደምልኝ፣ ለልጆቼ ቅደምልኝ፣ ለትዳሬ ቅደምልኝ፣ ለአገልግሎቴ ቅደምልኝ፣ ለተናገረኝ ነገር ቅደምልኝ። ሃሌሉያ። እኔ የፈለግኩት ሳይሆን አንተ ለፈለግከው ነገር ቅደምልኝ። ሃሌሉያ፣ ቅደምልኝ። የእግዚአብሔር መንፈስ ቅደምልኝ። እንዳልጠፋ እፈልጋለሁ፣ እንዳልራብ እፈልጋለሁ፣ የጠላት target እንዳልሆን እፈልጋለሁ። እግዚአብሔር ሆይ ቅደምልኝ።
አባት ሆይ በዚህ ሰዓት እጸልያለሁ፣ ስለ ወንድሞቼ እጸልያለሁ። እግዚአብሔር ሆይ ስለ እህቶቼ እጸልያለሁኝ። ባሉበት ቦታ ያንተ ክብር ይነካቸው ዘንድ፣ በሚንበረከኩበት ቦታ ታገኛቸው ዘንድ፣ እግዚአብሔር ሆይ ልባቸውን ትከፍት ዘንድ አባት ሆይ ጸለይኩኝ። ከምንም በላይ እግዚአብሔር ሆይ አንተን ዓይንህን ያዩ ዘንድ፣ እጅህን ያዩ ዘንድ፣ እግዚአብሔር ሆይ ዕለት በዕለት ይተጉ ዘንድ ይህን ጸጋ ታበዛላቸው ዘንድ በኢየሱስ ስም ጸለይኩ። የሚያደክም ነገር፣ ልብን የሚያቀልጥ ነገር በኢየሱስ ስም ከላያቸው የተነሳ ይሁን፣ ከመንፈሳቸው የተነሳ ይሁን። እግዚአብሔር ሆይ ከመንፈሳቸው፣ ከነፍሳቸው፣ ከስጋቸው የተነሳ ይሁን። እግዚአብሔር ሆይ ቋንቋን የሚደበላልቅ፣ እርስ በርስ እንዳንግባባ የሚያደርገን፣ መንፈሳዊ ነገር በመንፈስ አንድነት እንዳይሰራ ስራውን የሚሰራ ክፉ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ከዚህ ጉባኤ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ፍርሃ እግዚአብሔር በዚህ ቤተ ክርስቲያን ይውደቅ። እግዚአብሔር ያለበት፣ ክብሩ ያለበት፣ ሕልውናው ያለበት የሚያስፈራ፣ ይህ የሚያስፈራ ቦታ ነው አለ ያዕቆብ ከእግዚአብሔር ጋር ሲገናኝ ስፍራው ያስፈራ ነበር። ይህ እግዚአብሔር ያስፈራል አለ። ይህ ቦታ ያስፈራል አለ። ምክንያቱም እግዚአብሔር ስላለበት። ይህ ቦታ እግዚአብሔር የሚገኝበት፣ ፍርሃ እግዚአብሔር ያለበት ይሁን። ማንም እንደፈለገው እንዳይናገር አንደበቶቹ የተዘጋ ይሁን። በኢየሱስም መንፈሱ የተዘጋ ይሁን። ለእግዚአብሔር መንፈስ አንደበቶቹ የተከፈቱ ይሁኑ። ለእግዚአብሔር መንፈስ ልባቸው የተከፈተ ይሁን። አባት ሆይ አንደበታቸውን ክፈት። እግዚአብሔር ሆይ በሚንበረከኩበት ሰዓት የሚመጣ ጠላት እንዳይንበረከኩ የሚያደርግ፣ ስራ የሚያበዛ፣ አእምሯቸው ላይ የተለያየ ነገር የሚያደርግ፣ ሊንበረከኩ ሲሉ የተለያየ ነገር በአእምሯቸው የሚመጣ ዛሬ በኢየሱስ ስም ከአእምሯቸው ላይ የተነቀለ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ክብር ለሚገባው ክብር እንዳይሰጡ፣ ያለ ሰዓት ሰዓትን የሚበላ፣ በሰዓታቸው መጥተው የእግዚአብሔር ክብር፣ የእግዚአብሔር ሕልውና ወዳለበት፣ ከኛ የሚያስፈልገው አንድ ነገር ነው፣ እሱም አምልኮ ነው። ለእግዚአብሔር አምልኮ መስጠት ይህንን ሰዓት የሚበላ በኢየሱስ ስም የተበላ ይሁን። በኢየሱስ ስም የተበላ ይሁን። ይህን መንፈስ እንቃወማለን። ከአምልኮ በኋላ የሚል፣ ከአምልኮ በኋላ እንደርሳለን የሚል መንፈስ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ይህ ከአጋንንት ነው፣ ከሌላ አይደለም። ይህ ከአጋንንት ነው። በኢየሱስ ስም የተነቀለ ይሁን። ሰዓት ላይ እግዚአብሔር ሆይ ለእግዚአብሔር ክብር እንዳንሰጥ፣ እንዳናመልክ፣ በማይሆን ነገር ጊዜያችንን የሚበላ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። አንቃን እግዚአብሔር ሆይ፣ ረሃብ ጨምርብን፣ ጥማት ጨምርብን። ሃሌሉያ። እግዚአብሔር ደግሞ ጸልያለሁ፣ ከአምልኮ በኋላ እግዚአብሔር ሊናገራቸው ሲል የሚወጡትን፣ እግዚአብሔር distract የሚያደርጉትን በኢየሱስ ስም የተመታ ይሁን። ይህ የጠላት ስራ ነው። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። እግዚአብሔር ሆይ አመሰግናለሁ። ከፍ በል፣ ስምህ ይባረክ፣ ማደሪያ ይባረክ። በምትወደው በናዝሬቱ በጌታ በኢየሱስ ስም።